ያደግንበት ነው። ችግር የለውም። ይህ ስለ ካሜራው የሚያስጠናው ነው።
ይሄ ደግሞ ያው የካሜራው belt ነው። አይ ተምር እንትን ምንድን ነው መስቀያ እንዳይመስል።
ችግር አለበት።
የተምር ዛፍ ሰዎች mic test እያደረግን እንገኛለን።
Check ሙከራ 1 2 3።
የሚገርማችሁ ነገር ማለት ነው ይሄ mic ልክ እንደ ህፃን ልጅ ቀለብ ይፈልጋል።
ባትሪ።
ምክንያቱም ባትሪ ይፈልጋል። ባትሪው ደግሞ ልክ እንደ ልጅ ወተት ቶሎ ቶሎ ነው የሚያልቀው።
ቶሎ ቶሎ ያልቃል።
በደርዘን ማስቀመጥ።
አዎ፣ ስለዚህ
ያው በዚሁ አሽሙር ነው፣ ሂሳቡም ቻል ነው።
አይ ሂሳቡን ቻል ሳይሆን ያው ልጅ እንዳለህ እወቅ ለማለት ነው።
ያው አለን እኮ እኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው ገዝተን ምናምን መተናል። እኔ እንኳን ወደ ሌላ ቦታ ሄጄም ነበር። አሁን
ውስጡ እናሳያችሁ እስኪ።
ይሄ እዚህ ጋ wireless mic ነው። በተለይ ያው YouTuber ኦች beginner የሆናችሁ ታውቁታላችሁ ምን እንደሆነ በደንብ ስለምታውቁት ይሄ wireless mic ነው። ያው ዋጋውን እንኳን እኔ አልነግራቸውም። ልጅ ቶፊክ ታስረዳቸዋለህ።
ያው ዋጋው 780 ሪያል ነው፣ 30 ሪያል።
እኔ እንጃ።
ብቻ 700።
700 ላይ አለ።
80 ነው ያልከው።
እንደዚህ ነው የሚመጣው። ይሄ guarantee ነው ምንድን ነው? አዎ ይሄ ዋስትና ካርድ ነው። ይሄ ስለ mic instruction ነው። እዚህ ጋር እንግዲህ የተለያዩ ነገራቶች አሉ። የ mic ኡ
እኔም ስላላየሁት የመጀመሪያ ስለሆንኩ አጠቃቀሙን አላውቀውም። ከሾዎቹ እየተማር ነው ማለት ነው። በዚያው አጋጣሚ እናንተ የሚጠቅማችኋል ወደፊት ብገዙት እንዴት እንደሆነ ማብራሪያ ይሰጣሉ ማለት ነው።
ይህንኛው ገመድ ይሄ ሁለቱ ማለት ነው ተመሳሳይ ነው። አንዱ ካሜራ ላይ ነው የሚሰካው፣ አንዱ ደግሞ እዚህ receiver ላይ ነው። ይሄ receiver ይባላል። እነዚህ
ካሜራውና contact የሚደረግበት።
አዎ ይሄ ካሜራው ጋር ይገናኛል። በገመድ ነው የሚገናኘው። ባትሪ ያለው እዚህ ባትሪ ይገባል። ሁለት ሁለት ባትሪ ድንጋይ ይወስዳሉ ሁሉም ማለት ነው።
ባትሪ የሚወስደው normal ባትሪ ነው።
Normal ባትሪ charge የሚደረግም አለ የሚመጣ፣ ያ ትንሽ ካልተወደደ እሱም ቢገዛ ጥሩ ነው። እነዚህ ሁለቶቹ እንትን ናቸው፣ transmitter ናቸው። ይሄ receiver ነው። ይሄ ካሜራ ላይ ነው የሚገጠመው ማለት ነው። ይህንን እንዴት እንደሆነ አሁን ካሜራውን ስንፈታ እናየዋለን። አሁን ግን ያው ባትሪ ድንጋይ ያስፈልጋል ግዴታ test ለማድረግ።
ባትሪ እኮ እናመጣለን።
እነዚህ እንትን ላይ የሚሰኩ ናቸው። እነዚህኛዎቹ ባላንዶቹ transmitter ናቸው እና እነዚህ አንዱ እዚህ ላይ ትሰካለህ፣ ይሄንኛው mic ኳ እዚህ ነው
mic ኡ ማለት ነው።
እነዚህ መቆንጠጫዎቹ ምናምን አሉ እዚህ።
አዎ፣ እሷ ጋር
በፈለክ ሰዓት ከፍተውና ያው ታያይዘዋለህ። ይሄንኛው ደግሞ
ዋናው እሱ ነው።
ይሄ ካሜራው ነው።
ይሄ ደግሞ ምንድን ነው?
ይሄ ምናልባት የእጀታ mic የምትጠቀም ከሆነ ቦያ ከነዚህ ጋር አድርገህ እዚህ ላይ ትሰካለህ።
እሱ ጋር ነው የምሰካው።
አዎ በእንደዛ መንገድ ያው ነው። ይሄ ማለት እነዚህን መጠቀም ነው። ግን ይሄ ተጨማሪ የእጀታ mic ማንኛውም ይሆናል ይመስለኛል።
ትልቁ mic ማለት ነው።
ምክንያቱም ይሄ የሚሰካ ስለሆነ። ይህንኛው ያው ካሜራ
Manual።
Canon 19D ይላል። ይህ መጽሐፍ ነው እንግዲህ።
ለሽንት ቤት መጠቀሚያ አሪፍ ነው።
ኧረ ተው እንደ አንተ ሰው 44,000 መጽሐፍ ያነባል።
Manual።
አንተ 44 ገጽ ማንበብ ያቅትሃል እንዴ?
ችግር የለውም ይነበባል።
ያው ወደ 17 አይነት ቋንቋ ተጽፎልሃል። በምታውቀው አንብብ። መቼም ያው ትንሽ ያው Spanish ምናምን ቢቀልህ ብዬ ነው።
ቻይነኛ ይሻላል።
ይሄኛው ያደግንበት ነው። ችግር የለውም። ይህ ስለ ካሜራው የሚያስጠናው ነው።
ይሄ ደግሞ ያው የካሜራው belt ነው። አይ ተምር እንትን ምንድን ነው መስቀያ እንዳይመስል።
ችግር አለበት።
የተምር ዛፍ
በተምር የለመደ አያችሁት? አሽሙር።
ይሄ memory ነው። ለካሜራ የሚሆኑ memory ዎች የራሳቸው አሉ። አንዳንድ ጊዜ ማንኛውም memory አይሆንም። ይሄ አሁን 4K UHD ነው። ፍጥነቱ 160 megapixel ነው። እንደዛ መሆን አለበት። ሜጋባይት ነው ማለት 160 ሜጋባይት ፍጥነት ያለው ነው። ከዛ በታች ከሆነ 4K ቪዲዮ ላይቀርጽላችሁ ይችላል። ይህንን ትኩረት አድርጉ ወደፊት የምትገዙ ሰዎች። ይህ ምንድን ነው?
እሱ ቻርጀር
ቻርጀር ነው። ይሄኛው ባትሪው ነው፣ የካሜራ ባትሪ ነው። አንተ ቻርጅ እንኳን እንዴት ነው አልተደረገም እንዴ?
እኔ አይደለም ገብተዋል።
እኔ ስንት ሰዓት ቆይቼ እስከምመጣ ድረስ
ከአሁን በፊት ተጠቅሜው ስለማላውቅ አንድ ነገር ባደርገውስ ገብቷቸዋል። እሪ ከማለት
ይህ እንደዚህ ቻርጅ ታደርጋለህ። እዚህ ጋር ቻርጀሩ ታች ይኖራል።
ታች አለ ይቻላል። ለመጀመሪያ ጊዜ ብዙ ሰዓት ቻርጀር መደረግ አለበት እንደ ስልክ ማለት ነው።
ቢደረግ ጥሩ ነው።
አሁን ለማሳያ ያህል ይሰራል።
እንግዲህ እንሞክረዋለን። ካለው ይሰራል፣ ከሌለው እንግዲህ እናደርጋለን። አሁን ወደ ዋናው ካሜራ ወይም ደግሞ body እንሄዳለን። እንግዲህ body ው ይሄንን ይመስላል። Screen ኑ touch screen ም ነው። ያው ከሌላ ከነ 5D የሚሻለው ለምሳሌ ለራሳችሁ ቪዲዮ ቤት ውስጥ ወይም ስቱዲዮ ውስጥ ስትሰሩ ራሳችሁን እያያችሁ መስራት ትችላላችሁ። ካሜራማን ሳያስፈልጋችሁ ማለት ነው።
ሌላ ሰው እንትን አያስፈልግም ማለት ነው።
ለዛ more የተሻለ ነው። እነ 5D ያው ለቪዲዮ ቀረጻ more የተሻሉ ናቸው። በፎቶ ግን pixel ላይ ስንመጣ ይሄንኛው ከ5D ም በላይ ነው። 32.5 mega pixel ነው። ያው እንትን ምንድን ነው 31.4 ይመስለኛል። 30.5 ወይ 30.4 ገደማ ይመስለኛል። ይሄ ሌንሱ ነው።
ዋናው ሚና የሚጫወተው ካሜራ ኑሮ እሱ ነው፣ ሌንስ ማለት ነው።
ይሄ አሁን ይሄ ካሜራ ነው። ምንም ነገር አይሰራም። ባትሪውን አስገብቼ ላሳይ። ሌንስ ከሌለው ካሜራ ባዶ ነው። ኧረ ምንድን ነው ልቀቅ። ይሄ ካርድ እዚህ ነው። ካርዱን እንፈታው። ይኸው ካርድ ይሄ ነው። ለወደፊትም ደስ የሚለው ነገር card slot በሌላ በኩልም ይኖረዋል ብዬ ተስፋ አደርጋለሁ።
ብቻዋን እሱ ባትሪ
5D ነው ሁለት ላይ እንትን ያለው። ይህም እንደዛ መስሎኝ ነበር። ባትሪ በዚህ መንገድ ነው የሚገባው። እነዚህ ነገር እንዳጥላቸው
ዋናው ሌንሱ እንዳይቆሽሽ።
ይሄ ዋጋ ያለው ባትሪ ስለሆነ
እንዴት ነው የታሸገው? ከዚህ ጋር መቅደጃ አለ መሰለኝ።
ይሄ እንትኑ እንዳይበላሽ ቀስ ብለህ ራሱ ይይዛል። ለዚህ ማን ስታወጣ ነገር ግን የምታወጣው አሁን እንደምታየው ካሜራ ነው፣ ሌንስ የለውም። ሌንስ ከሌለው ምንም ማለት አይደለም።
ይሄ ብቻውን ምንም ዋጋ የለውም።
ዋጋ የለውም። አሁን እንክፈተው። ባትሪው ቻርጅ የለውም መሰለኝ።
ቻርጀር ማለት
እና ቻርጅ እናድርገውና የተወሰነ እስከምንሞክርበት እስከዛ ሌንሱን እንግጠም። ሌንስ ስትገጥም ማለት ነው ይታያሉ እነዚህ ክፍተቶቹ። ይህ አሁን እንደዚህ የሚቀራረብ ነው አይደለ? ክፍተቶቹ እንደዚህ ካረክ በኋላ በትክክል መግጠም አለበት።
እዚህ ቡለኖቹ ጋር ክፍተቶቹ ማለት ነው።
እንደዚህ ይዟል።
ከዛ በኋላ እዚህ lock አለው።
በጣም ረዝም ይሆናል። በጣም ትልቅ ነው። ኧረ ካሜራውማ በቃ ከበቂ በላይ ነው እንጃ።
በጣም ከባድ ነው። ያው አሁን ባትሪ ስለሌለው መሞከር አንችልም። እነዚህ እቺ ናት ትንሽ ምልክት ያልኩህ አያት። አሁን እቺ ካሜራ ላይ ናት። እንደዚህ ስታደርገው ቪዲዮ መቅረጽ ጀምራል። Start እዚህ ነው። ካሜራ ስታነሳ እዚህ ነው የምታነሳ። ስታነሳ ፎቶ ግን ስታነሳ ግዴታ እቺን እዚህ ማምጣት አለብህ። ፎቶ ለሆነ ይሄ ነው።
እቺ ነጯ ማለት ነው።
ይሄ ደግሞ እዚህ ላይ የራሱ ይሆናለው። እኔ ለምሳሌ የምጠቀመው እዚህ ላይ ነው። እዚህ ላይ ነው የምጠቀመው። ቪዲዮም ካሜራም በዚህ ያው እኔ እንደዛ ነው የምጠቀመው። ይሄ ሁሉ function አለው። እሱን ቀስ ብለህ ትማርበታለህ።
አሁን ለቀረጻ አሪፍ ነው።
ለቀረጻ ይሄው start ነው የምታደርገው። ይሄን እንደዚህ ታዞርና start ስታደርገው መቅረጽ ጀምራል። እዚሁ ታቆማለህ። ቪዲዮዎችን እዚህ ነክተህ ማየት ትችላለህ። እና ይህንኛው ማስተካከያ ምናምን ነው። እዚህ ጋር ደግሞ ይሄ ያው zooming ነው። ይህንኛው ደግሞ blur አይሰራም ይመስለኛል። ይሄ የሚሰራ ከሆነ ይሄ blur ማስተካከያ ነው።
እስኪ ቻን እናድርገው ትንሽ።
ይቻላል።
ገልጠው።
ገልብጥና አንተ ካሜራ YouTuber አይደለህ እንደ አንተ?
ነው።
ጀምረሃል?
ድምፁን ነው የምፈልጉት።
ድምፁን test ቢሆንም ዝም ብለህ እንደዛ ቀርጽ።
እሺ።
እንጀምር።
ጀምር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቶፊቅ እንዴት አየው? የአዲሱ mic test እያደረግን እንገኛለን።
Check ሙከራ 1 2 3።
የሚገርማችሁ ነገር ማለት ነው ይሄ mic ልክ እንደ ህፃን ልጅ ቀለብ ይፈልጋል።
ባትሪ።
ምክንያቱም ባትሪ ይፈልጋል። ባትሪው ደግሞ ልክ እንደ ልጅ ወተት ቶሎ ቶሎ ነው የሚያልቀው።
ቶሎ ቶሎ ያልቃል።
በደርዘን ማስቀመጥ።
አዎ፣ ስለዚህ
ያው በዚሁ አሽሙር ነው፣ ሂሳቡም ቻል ነው።
አይ ሂሳቡን ቻል ሳይሆን ያው ልጅ እንዳለህ እወቅ ለማለት ነው።
ያው አለን እኮ እኛ።
ይበቃል።
እርሜላ አቡ አሚር።